ሰላምና ጤና ለሁላችሁም ለተከበራችሁ ቤተሰቦች ይሁን። ዛሬም በሌላ ቪዲዮ መጥቻለሁ። በተለይ በዛሬ ቪዲዮ ላይ ብዙ እህቶች ልብ ውስጥ አእምሮ ውስጥ እየተፈጠሩ ያሉ ግራ መጋባቶችን፣ ጥያቄዎችን የምንመልስበት ቪዲዮ ነው። ከነዚህ እህቶች ብዙዎቻችሁ ለጥያቄዎቻችሁ ምላሽ እንደምታገኙበት ምንም ጥርጥር የለኝም። እዚህ ላይ ማነሳቸውን ሀሳቦች መስማት ማዳመጥና ከዛ በኋላ ደግሞ ከእናንተ የሚጠበቀውን ቁርጠኝነት ማሳየት ያስፈልጋል። አንዷ እህት የሚሆን መልስ ለእናንተም ይሆናል። በተመሳሳይ አይነት ችግር ውስጥ ካላችሁ ግዴታ እናንተም ጥያቄያችሁን ማቅረብ መቻል አለባችሁ ማለት አይደለም። ከአንዷ ጥያቄ ውስጥ እናንተ ምላሾችን ማግኘት ትችላላችሁ በጥሞና መስማትና ግን ደግሞ ቁርጠኝነት ከእናንተ ግዴታ አስፈላጊ ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። የመጀመሪያው ጥያቄ እንደዚህ ነው የሚለው። እናመሰግናለን ዶክተር፣ እኔም ጥያቄ አለኝ፣ ከቻልክ ጊዜ ካለህ መልስልኝ። ከተዋወቅን 2 ወራችን ነው። በጣም ስብዕና ያለው ልጅ ነው። መጀመሪያ አካባቢ እንደሚወደኝ ይነግረኝ ነበር፣ ግን ፈሪ ነኝ ይለኛል። አሁን ግን ወደድኩት፣ አፈቀርኩት። እሱ ደግሞ ተቀየረ። እኔ ካላወራሁት አያወራኝም። ለምን ስለው አፍ አለኝ ተብሎ ሁሉም ነገር አይወራም አለኝ። እሱ ያለው ኢትዮጵያ ነው፣ እኔ በስደት ሀገር ነኝ። ስጽፍለትም አይቶ ዝም ነው የሚለው። ምን ላድርግ ይላል። ተመሳሳይ አይነት ግራ መጋባትና ጥያቄ ውስጥ ያላቸው ሰዎች በጥሞና አዳምጡ። ለእህታችን የምሰጠው መልስ ለእናንተም ስለሚሆን፣ እህታችን ፍቅር ግንኙነቱ ውስጥ ከገባች በኋላ መጀመሪያ አካባቢ ላይ እንደሚወዳት ይነግራታል፣ ጥረት ያሳይ ነበረ። ልጅቷ በሱ ፍቅር ስትወድቅ ግለሰቡ ገሸሽ እያለ ችላ እያለ መጣ። ባለፈው ምን ብለናል? እንዲህ አይነት ስሜት የሚፈጠርባቸው ምክንያቶች ይኖራሉ። ጤናማ ባንላቸውም እንድትቆርጡ የሚያደርግ ማለት ግለሰቡን ከህይወታችሁ እንድታስወጡ የሚያደርግ፣ ሁለተኛ እድል እንድትሰጡት የሚያደርጉ ምክንያቶች ይኖራሉ ብለናል። ለምሳሌ ይሄ ግለሰብ አንቺ ላይ እነዚህ ባህሪያትን እያሳየ ያለበት ምክንያት ይሄኛው ሊሆን ይችላል። ሰዎች በባህሪያቸው ሲፈልጉት የነበረውን ሲመኙት የነበረውን ነገር በሚያገኙበት ጊዜ የመቅለል፣ በእጅ የያዙት ወርቅ አይነት ስሜት ሊፈጠርባቸው ይችላል። ስትፈልጉት ስትጓጉለት የነበረው ነገር ስታገኙት ይሄ ነው እንዴ የሚል ስሜት ሊፈጥርባችሁ ይችላል። ያን ስሜት ማስቀረት የሚቻለው እንዴት ነው? ገደብ፣ ድንበር በማበጀት። ለምሳሌ አንድ ሰው መኪና መግዛት ሲፈልግ የነበረ ሰው መኪና ሲገዛ ለዚህ ነው እንዴ ሊል ይችላል። ምክንያቱም መኪናው ድንበር ገደብ ማበጀት አይችልም። መኪናው ተፈላጊነቱን እንዳያጣ ማድረግ የሚችለው ምንም ነገር የለም፣ ቁስ ነው። ሰው ግን ሲፈልግሽ አንቺን ሲወድ የነበረ ሰው፣ ሲፈልግሽ ከአንቺ ጋር ፍቅር ግንኙነት መመስረት ሲፈልግ የነበረ ሰው ሲያገኝሽ ግን በእጅ የያዙት ወርቅ አይነት ስሜት ሲሰማው ችላ ችላ ሲልሽ ማስተካከል ግን ትችያለሽ። መቼ? ከልብሽ ወጥተሽ በአይምሮሽ ማሰብ ስትጀምሪ፣ ድንበር ገደብ ማበጀት ስትጀምሪ። አንድ ሴት ልጅ እንዲህ አይነት ባህሪ ወንዱ ሲያሳያት ችላ ማለት፣ አንቺ ካልጻፍሽለት ካላወራሽለት፣ አንቺ ካልጻፍሽለት ካልደወልሽለት ካላወራሽው ያለማውራት ባህሪ ሲያሳይ ማድረግ የምትችለው ግለሰቡ ለተሰማውና ለኩራቱ መተው ነው። ይሄን አይነት ድርጊት ስትወስዱ፣ እርምጃ ስትወስዱ ግለሰቡ ሁለት አይነት ምላሽ ሊሰጥ ይችላል። አንደኛው ምላሽ ከግለሰቡ ገሸሽ ስትሉ፣ እናንተ ቁርጠኝነት ስታቋርጡ፣ በሁለታችሁ መካከል ያለው ፍቅር ግንኙነት እንዲቀጥል እያደረጋችሁ የነበራችሁትን ጫና ስታቆሙ፣ ይሄን ሲገነዘብ ግለሰቡ ሊመለስ ይችላል። ግለሰቡ በሚመለስበት ጊዜ አሁንም ለዚህ ግለሰብ ሁለተኛ እድል መስጠት ጤናማ ሊሆን ይችላል። እየተረዳችሁ አይደለም እህቶቼ? ሁለተኛ እድል መስጠት ጤናማ ሊሆን ይችላል። በዚህ ጊዜ ሁለተኛ እድል ሊያሰጥ ይችላል ልንል እንችላለን። ሁለተኛው የግለሰቡ ግብረ መልስ የሚሆነው ይሄ ግለሰብ እንዲህ አይነት ባህሪ ሲያሳያችሁ እናንተ ስትተው የሁለታችሁ ፍቅር ግንኙነት እንዲቀጥል እያደረጋችሁ የነበራችሁትን ጥረት ስታቆሙ ፍቅር ግንኙነታችሁ ጭራሽ ቀጥ ብሎ የሚቆም ከሆነ፣ ፍቅር ግንኙነታችሁ እናንተ ጥረት ማድረግ እንዳቆማችሁ እዛው የሚቀር ከሆነ፣ ማይንቀሳቀስ ከሆነ፣ ግለሰቡ ችላ እንዳልሽው ከሱ እንደራቅሽ መገንዘብ ማይችል ከሆነ እዛ ሰዓት ላይ ይህን ግለሰብ ሙሉ በሙሉ ከህይወት ማስወጣት አስፈላጊ ይሆናል። በባለፈው ምን ብያችኋለሁ? ሰዎች አውቀው ሊተኙ ይችላሉ፣ ሳያውቁ ሊተኙ ይችላሉ። ሳያውቁ የተኙ ሰዎች ስትቀሰቅሷቸው ይነሳሉ።
እነዚህ ሰዎች ሲነሱ አንድ እድል መስጠት ተገቢ ነው። ተመልሰው ከተኙ ግን ያን ጊዜ ራስን ማስመለጥ ያስፈልጋል። አንዳንድ ሰዎች አውቀው ሲተኙ ስትቀሰቅሷቸው አይነሱም። ማይነሱት ሳይሰማችሁ ቀርተው ሳይሆን አውቀው ስለተኙ ነው። አውቀው የተኙ ወንዶች፣ አውቀው እንዲህ አይነት ባህሪያት የሚያሳዩ ወንዶች እናንተ ብትርቋቸውም ቸል ብትሏቸውም ደንታ አይሰጣቸውም። ጭራሽ እናንተ ጥረት ካቆማችሁ፣ የምታደርጉትን ጥረትና እንቅስቃሴ ካቆማችሁ ፍቅር ግንኙነታችሁ ቀጥ ሊል ይችላል። ካልደወላችሁ አንድ ወራት 2 ወራት ላታወሩ ልትዘጋጉ ትችላላችሁ። አሁንም ግን መሀል ላይ ሊጽፍልሽ ይችላል። በዚህ አይነት ጊዜ ላይ ይሄን ግለሰብ ከህይወት ማስወጣት ያስፈልጋል። ሁለተኛው አይነት እናንተ ቸል ስትሉ ተመልሶ የሚመጣ ወንድ፣ በዛ ሰዓት ላይ ግለሰብ ተምሮ ሊሆን ይችላል፣ ከስህተቱ ተጸጽቶ ሊሆን ይችላል፣ ወይም ደግሞ እናንተ ያላችሁበትን ሁኔታና ሂደት ሊያይም ይሆናል የመጣው። ምን ብታገኝ ነው ለሚለው ጥያቄ ምላሽ ፈልጎም ሊሆን ይችላል። በዛ ሰዓት ላይ ግለሰቡ አንድ እድል ሰጥታችሁት የሚስተካከል ከሆነ መልካም፣ አብራችሁ ትቀጥላላችሁ። ይሄ ነገር ማይስተካከል ከሆነ፣ ስህተት ሳይሆን ባህሪ የሆነ ከመጣ እህቶቼ ደጋግሞ እንዲህ አይነት ጥያቄ ማንሳት አያስፈልግም። ከህይወት ማስወጣት ነው የሚያስፈልገው። ጊዜሽን ያለ አግባብ በከንቱ የምታሳልፊበት ምንም ጤናማ ምክንያት የለም። ለጥያቄሽ መልስ እንዳገኘሽ ተስፋ አደርጋለሁ። ወደ ሁለተኛ ጥያቄ እንሂድ። አይደለም ልሰድበው፣ ሲሰድበኝ እንኳን በመልካም ነው የምመልስለት። በጣም አፈቅረዋለሁ። ይሄን ያውቃል። እሱ ግን በጣም ደብረሽኛል፣ ሳውራሽ በጣም እየቀፈፈኝ ነው፣ ስለዚህ አታውሪኝ አለኝ። እሱ ከሚከፋው ብዬ አልጽፍም፣ አልደውልም፣ ግን እየተሰቃየው ነው። እህቶቼ ይሄ ለኔ ፍቅር አይደለም። ይቅርታ አድርጉልኝና ይሄ ለኔ ፍቅር አይደለም። ይሄ ለኔ ፍቅር አይደለም። ፍቅር ትርጉሙ በሁለት ተቃራኒ ጾታዎች መካከል የሚስተካከል። በመሰረቱ ፍቅር ውስጥ መከባበር ከጠፋ ያኔ ፍቅር ግንኙነታችሁን ሙሉ በሙሉ ማቋረጥ ያስፈልጋል። ያለ መከባበር ጤናማ ፍቅር መመስረት ዘበት ነው። ሁለት ሰዎች ሳይከባበሩ አንድ እርምጃ መሄድ አይችሉም። አንድ ሰው ሳያከብራችሁ ሲቀር ያ አለማክበሩን ከተቀበላችሁት ያኔ ትልቅ አደጋ ላይ ናችሁ። አንድ ሰው ሲሰድባችሁ ያ መሰደብን አሜን ብላችሁ የምትቀበሉ ከሆነ ያኔ ትልቅ አደጋ ላይ ናችሁ። ይሄ ግለሰብ እንደ ሰውም ሊቆጥራችሁ አይችልም። በምንም አይነት መንገድ ከእናንተ ጋር የመኖር ፍላጎት፣ ፍቅር የመመስረት ፍላጎት ሊኖረው አይችልም። ደብራችሁኛል መባል ደረጃ መድረስ ይሄ ትልቅ ራስን ማጣት ነው። ከዛ በፊት ድሮ ነው ነገሮችን ማስተካከል። እንዲህ ያክል ደረጃ መዳረስም አስፈላጊ አይደለም። ቅድም የሰራሁት ቪዲዮ አለ፣ አዳምጣችሁት ከሆነ ሰዎች እኛ በምንፈልገው፣ እኛን በማይጎዳ፣ በስነ አእምሮም በአካልም በማይጎዳን መንገድ እንዲተረጉሙን፣ እንዲቀበሉን፣ እንዲያዩን ማስገደድ፣ ጫና ማሳደር አስፈላጊ ነው ብለናል። አንድ ሰው በጥፊ እኛን ከመምታቱ በፊት፣ አናታችን ላይ ከመውጣቱ በፊት የሚያልፋቸው ደረጃዎች አሉ። ይሄ ደረጃ ሲያልፍ ሲያልፍ ነው አሁን እህታችን ላይ የምናየው ባህሪ የሚመጣው። እህታችን እያየችው ያለችው ባህሪ ጥግ ደረጃ ላይ ደርሷል ማለት እንችላለን። ያለ መከባበር ደረጃችሁ ጥግ ደረጃ ላይ ደርሷል፣ አፍንጫ ላይ ደርሷል ማለት እንችላለን። በዚህ ሰዓት ላይ እህቴ ያለሽ ምርጫ ልብሽ ላይ እየተፈጠረ ያለውን ጫና አቁመሽ ወደ ራስሽ መመለስ ነው። ብቸኝነት ጫና እንዳያሳድርብሽ። ይሄ ግለሰብ የሚሆንሽ ሰው አይደለም። ባለመከባበር ውስጥ ፍቅር በምንም አይነት መንገድ ሊቀጥል አይችልም። በምንም አይነት መንገድ አታስቡት። የሚገመት ነገር አይደለም፣ የሚታሰብም ነገር አይደለም። ተቃራኒ ጾታ እየሰደባችሁ እያንቋሸሻችሁ አብሬው ቀጥላለሁ ማለት በመርፌ ቀዳዳ ግመል ካላለፈ ብሎ ችክ እንደማለት ይቆጠራል። እህቴ ይሄ ግለሰብን ሙሉ በሙሉ ከህይወትሽ አውጪው። በምንም አይነት መንገድ ከዚህ ግለሰብ ጋር ፍቅር የመቀጠል ፍላጎትም ሀሳብም እንዳይኖርሽ። ትርፉ ትልቅ ኪሳራ ነው። በስነ አእምሮም በአካልም መክሰር ነው። ኪሳራው አሁን ብቻ የሚቆይ ሳይሆን ቀጣይ ህይወት ላይም ጫና፣ ቀጣይ ህይወት ላይም አሉታዊ ተጽዕኖ ሊያሳድር የሚችል ነው። ብዙ ጊዜ ሴቶች አሁን ባላቸው ፍቅር ግንኙነት ላይ እየደረሰባቸው ያለውን አካላዊም ስነ አእምሮዊም ጫናና በደል እየተቋቋሙ ሲቀጥሉ በቀጣይ ፍቅር ግንኙነት ላይ የተዋወቁት ሰው ጫና ሲያሳድርባቸው፣ አጉል ነገር ሲናገራቸው ግብረ መልስ የመስጠት ፍላጎታቸውና አቅማቸው እየወረደ ይመጣል። ያ ማለት ቀጣይ በሚኖሩሽ ህይወት ላይ ሳይቀር ስነ አእምሯዊ፣ አካላዊ ጫና ያሳድራል። ይሄ ፍቅር አይደለም። በምንም አይነት መንገድ ይሄ ፍቅር ሊሆን አይችልም። ግለሰቡ አውቆሻል፣ ተረድቶሻል።
እስከ ጥግ ድረስ ነው ያወቀሽ። ምንም እንደማታመጪ ተገንዝቧል። በባለፈውም ብያለሁ። ሰዎች ልባችን፣ አይምሯችን ምን እንደሚያስብ ምን እንደሚፈልግ የተገነዘቡ ዕለት እስከ ጥግ ድረስ አውቀውናል ማለት እንችላለን። ሄደን ሄደን ምን ማድረግ እንደምንችል፣ ሄደን ሄደን መጨረሻችን ምን ሊሆን እንደሚችል መገመት ከቻሉ፣ ያ ደግሞ እንደፈለጉ በስነ አእምሮ በአካል ተጽዕኖ እንዲያሳድሩብን ካደረጋቸው ያኔ እነዚህ ሰዎች እስከ ጥግ ድረስ ማወቅ ብቻ ሳይሆን ንቀውናል። ያ ደግሞ በምንም አይነት መንገድ ሊቻቻል አይገባም። ሶስተኛው የእህታችን ጥያቄ፣ ዶክተር ሰላም ይብዛ፣ አሁን ያልከውን በሙሉ ከትዳር በፊት አላደረግንም፣ ግን ለእረፍት መጥቼ ነበረ። ወንድሜ የምትወዳት ከሆነ ሽማግሌ ላክና አግባት አለው። እሱም ወጉን ጠብቆ ተጋባን። ግን ተመልሼ መጣሁ። የ6 ወር ብር ላኩለት። ከዚህ በኋላ አልክልህም ብዬ እሺ ካለኝ በኋላ ትንሽ ብር ላኪልኝ አለ። እኔም ልመጣ ስለሆነ አልክልህም ስለው ሲፈልግ ይደውላል። ኦንላይን ሆኖ እያየሁት ዝም ይለኛል። ምን ትመክረኛለህ ይላል። እህቶቼ አንድ ነገር መናገር እፈልጋለሁ። በባለፈውም ብያለሁ። ትዳሩ ስትገቡ በተቻላችሁ አቅም ትዳር ውስጥ ስትገቡ ትዳር ውስጥ የገባችሁበት ምክንያት እድሜያችሁ እንዳይሆን፣ ትዳር ውስጥ የገባችሁበት ምክንያት እድሜ ሄደ፣ ሚያገባኝ ሰው እንዳላጣ፣ በኋላ ላይ ቆሜ እንዳልቀር፣ በዙሪያችሁ ያሉ ሰዎች አታገቢም እንዴ፣ ቆመሽ ቀረሽ እኮ፣ መቼ ልታገቢ ነው፣ ልጅ ያስፈልግሻል ስላሉሽ ብቻ ተገደሽ ትዳር ውስጥ እንዳትገቢ። ለምንድን ነው ይሄን ያልኩት? ብዙ ጊዜ ሰዎች ፍቅር ግንኙነት ላይ ትዳር ላይ በጉድለት ሲገቡ፣ በጉድለት ማለት እድሜዋን በስራ ስታሳልፍ የነበረች ልጅ እድሜ ሄደ ከሚል ትዳር ውስጥ በምትገባበት ጊዜ በዛ ጊዜ ላይ በቀላሉ በሁለታችሁ መካከል መግባባት ሳይፈጠር፣ መዋደድ ሳይፈጠር፣ የጠነከረ ስነ አእምሯዊ ግንኙነትና ትስስር ሳይኖር ወደ ትዳር እንድትገቡ ትጋለጣላችሁ። ያም ብቻ አይደለም፣ ተቃራኒ ጾታ እናንተን ሲያይ ከእናንተ ጥቅም እንደሚያገኝ ወይም ደግሞ እናንተን በማግባቱ እንደሚጠቀም፣ እንደምትሆኑት፣ እንደምትመጥኑት አምኖ ሳይሆን ችግርሽን ሊፈታ ጉድለትሽን ሊሞላ አንቺን እንዳገባ እንዲሰማው ጫና ሊያሳድር ይችላል። ይሄ ጫና መጀመሪያ አካባቢ ላይ ምንም ልዩነት ላይፈጥር ይችል ይሆናል። እየሄደ እየሄደ ሲመጣ ግን ጥሩ ያልሆነ ቅሬታን ሊያሳድር ይችላል። ተቃራኒ ጾታ እንዲያገባችሁ ፍላጎት፣ ጫና ከሱ ነው መምጣት ያለበት። ያ ማለት ግን እህቶቼ ሊያገባሽ ፍላጎት ከሌለ ወንድ ልጅ ጋር በማይሆን መንገድ ጊዜሽን አሳልፊ ማለት አይደለም። ተቃራኒ ጾታ እንዲያገባችሁ እናንተ ጫና ታሳድሩ። ተቃራኒ ጾታ እንዲያገባችሁ እናንተ ጫና ታሳድሩ ማለት ተቃራኒ ጾታ ሳይረዳ፣ ሳይገነዘብ፣ ሳያምንባችሁ፣ ባለሽ አካላዊ ስነ አእምሯዊ ውበት ሳያምን አንቺን በማግባቱ ከአንቺ ጋር ፍቅር ግንኙነት ውስጥ ገብቶ ትዳር ውስጥ በመግባቱ የሚያገኛቸውን ስነ አእምሯዊም አካላዊም ጥቅሞች ሳያምን በልቡ ሳይጽፍ እንዲያገባችሁ አትፍቀዱ። እድሜ ሄደ የሚል ፍራቻ ገፋፍቶሽ ትዳር ውስጥ እንዳትገቢ። ብዙ ጊዜ በእንዲህ አይነት ግፊት ትዳር ውስጥ የሚገቡ ሴቶች በቀላሉ ያልተገባ ጫናና ያልተገባ ተጽዕኖ ፍቅር ላይ ትዳር ላይ እንዲያሳድሩ ሊጋለጡ ይችላሉ። ሁለት ጾታዎች ትዳር ውስጥ ገቡ ማለት ትዳራቸው ሊመሰረት ሊመራ የሚገባው በሁለቱ ጥረት ነው። ወንድ ባል ሲቸገር ሚስት ብትረዳ መልካም ነው። ሚስት ስትቸገር ባል ቢረዳት መልካም ነው። ግን በምንም አይነት መንገድ አንዱ ረጂ አንዱ ተረጂ ጤናማ አይደለም። ትዳር ውስጥ ተገብቶ መፋታት ተገቢ አይደለም። ነገር ግን ደግሞ ትዳር ውስጥ ገብቻለሁና መፋታት አልችልምና ግለሰቡን ፍላጎት እያሟላው እሱ እንደፈለገ ተኝቶ እየኖረ እኔ ራሴን ጥዬ እሱ እንደፈለገ ተኝቶ እየኖረ እኔ ራሴን ጥዬ ልኖር ደግሞ ተገቢ አይደለም። ምክንያቱም መከባበርን ያጠፋል። ቅድም እንዳልኩት አንዱ ተፈላጊ ሌላኛው ደግሞ ፈላጊ አይነት ስሜትን ይፈጥራል። እሱ ስሜት ደግሞ ትክክል አይደለም፣ ትልቅ አለመከባበርን ይፈጥራል። ስለዚህ እህቴ ይህን ነገር ተነጋግራችሁ ፍቱ። አንቺ ረጂ እሱ ተረጂ የምትሆኑበት ምንም ጤናማ ምክንያትም ሂደትም የለም። ግለሰቡ ራሱን መቻል አለበት። ትዳር ውስጥ ናችሁ ማለት አንዱ ረጂ ሌላኛው ተረጂ ይሆናል ማለት አይደለም። ትዳር ውስጥ በሁለት ሰዎች ጥረት፣ በሁለት ሰዎች ልፋት፣ በሁለት ሰዎች ላብ የሚሄድና የሚቀጥል እንጂ የአንዱ ሰው ጥረት አይደለም። ካለበለዛ ግን ይሄ ምን አይነት ስሜትን ይፈጥራል? አንዱ ፈላጊ አንዱ ተፈላጊ አይነት ስሜትን ይፈጥራል። ይሄን ነገር ማስተካከል ያስፈልጋል።
በሁለታችሁ መካከል መከባበርን መፍጠር ካልተቻለ፣ መፈላለግ ስሜት እየጠፋ ከሄደ መለያየት መፍትሄ ሊሆን ይችላል። ችግሩ መፈታት ካልቻለ፣ በተለይ ደግሞ እናንተ ችግሩን ለመፍታት እየጣራችሁ ተቃራኒ ጾታ የመፈለግ፣ ተቃራኒ ጾታ የመፍታት ፍላጎት ከሌለው፣ ችግሩን የማስተካከል ፍላጎት ከሌለው እየተጎዳችሁ ኑሩ የሚል ሕግ አለ ብዬ አላምንም። መብታችሁ ሳይከበር ፍላጎታችሁ ሳይሟላ ኑሩ የሚል ሕግ አለ ብዬ አላምንም።